ትዝታዬ 5። አዲስ የተቀጠሩት ባልደረቦቻችን ከወታደር ቤት ባገኙት ስልጠናና በእድሜም ከኛ ከፍ ያሉና ብዙ የሕይወት ልምድ ያላቸው ስለሆኑ ቆምጠጥ ያሉ ናቸው። በጣም ታታሪዎች ናቸው። በእጅጉ በስነ ስርዓት ያምናሉ። እኛ የምንተውንባቸው ማህበራዊ፣ መዝናኛና ጥበብ የጋዜጣው ገጾች መረር ያሉ ፖለቲካ ፖለቲካ ወደሚሸት ጠረን ተቀየሩ። በከባዱ ስለተገመገምን በጣት የምንቆጠር የቀረነው ሲቪሎች፣ እነሱ ናቸው ሲቪል የሚሉን፣ ሲያሻቸውም ሲቪል ታጋይ ይሉናል፣ አደብ ቀርተናል። የከረምንበት አሰራር በሙሉ ተቀይሯል። በተሰናበቱና ወጥተው በቀሩ ባልደረቦቻችንም ሐዘን ተሰምቶናል። አንዱን ጠዋት ከጥበቃ ክፍል ተደውሎ በር ላይ እንግዳ እየጠበቀሽ ነው አሉኝ። ጥበቃዎቹ በየጊዜው ስለሚቀያየሩ ብዙ አንተዋወቅም። ብቅ ስል ህሩይ ነው። በአጭር ጊዜ እንዲህ መጎሳቆሉና ብረት መምሰሉን ሳይ ልቤ ተሰበረ። ህመሙም እንደጎዳው በግልጽ ይታያል። ከቢሮ እንደለቀቀ ፈልጉትና የአገልግሎቱን ገንዘብ ይውሰድ ተብሎ ቢነገረው ያልሰራሁበትን አልበላም ብሎ እምቢ አለ ተብሎ ስቀናል። የግል ጋዜጦች ቃለመጠይቅ አድርገውለት ኢህአዴጎች ይከታተሉኛል፣ በአውቶቡስ እንኳን መጓዝ አልቻልኩም፣ መዓት ውርጅብኝ ተናግሮ ከነፎቶው ታትሞ ብዙ ታጋዮች ከሃዲ ብለው ጠምደውታል። ስለመታመሙ ብዙም ግድ አልሰጣቸው። ቢሮ ተመልሼ ታገልን ህሩይ ደጅ ነው ቡና እንጋብዘው ብቻዬን መሄድ ፈራሁ አልኩትና ደንብሮ ጭምር ተያይዘን ወጣን። ወደ አካባቢው ሻይ ቤት እየሄድን የወይን ጋዜጣ ዋና አዘጋጅ በመኪናው እየጋለበ ሲያልፍ እጁን አውለበለበልን። ህሩይን ሸኝተን ቢሮ ስንመለስ ከጸረ ሕዝብ ጋር ታዩ ተብለን ተከሰናል። አለቃችንና አዲሱ ምክትል አዘጋጅ ቁጭ አርገው ገሰጹን። በጣም ደነገጥን። እኔ ከስብሰባው እንደወጣሁ አቶ በረከት ቢሮ ደወልኩ። ጸሐፊያቸው ድሮ እኛ ቢሮ የነበረ ወጣት ታጋይ ሽርኬ ነበር። እንዲያገናኘኝ ተማጸንኩት። እሺ ካለ ላስተላልፍሽ አለና ራሱ በረከት "Hi ስንዱ፣ ከየት ተገኘሽ?" አለኝ በስልኩ። እንዴት አእምሮውን የታመመ ሰው ጸረ ሕዝብ ይባላል ብዬ የሆነውን ሁሉ እየተንጨረጨርኩ አስረዳሁት። ዝም ብሎ ሰማኝና አትበሳጭ፣ የሚሆነውን እናረጋለን ብሎ ስልኩን ዘጋ። ለካ ወዲያው ደውሎ ቀጭን ትዕዛዝ አስተላልፏል። ህሩይን በማግስቱ አፈላልገው ሐኪም ቤት አስገቡት። ሰው ስብሰባ ይጠላል በህሩይ ልክ አይቼም ሰምቼም አላቅ። ስብሰባው በተጀመረ በ10 ደቂቃ ውስጥ ማንኮራፋት ይጀምራል። አለቃችን ህሩይ ፊትህን ታጥበህ ና ይለዋል። ተመልሶ መጥቶም ለሽ ይላል። ገና ስብሰባ ልንገባ ስንል ሁሌ ስብሰባውን እዚች ጋ ትንሽ ብዥ ብላብኛለች እያለ የሚያስረዝምብን ባልደረባችንን በእናትሽ አስጠንቅቂው ዛሬ ብዥ እንዳይልበት አደራ ይለኛል። ስብሰባ አልቆ አስተያየት ስጡ ሲባል ልክ እንደተከታተለ ሰው በተባለው ሁሉ እስማማለሁ ይላል። በእርግጥ ህሩይ ነፍሴ ከኒውስዊክ፣ ከታይም፣ ከዘ ኢኮኖሚክስ እና ከተለያዩ መረጃዎች ለጋዜጣው የሚመጥኑ ስራዎችን ይተረጉማል። አለቆችም አዘው የሚተረጉማቸው ነገሮች ነበሩ። ጠዋት ከማንም ቀድሞ ቢሮ የሚገኝ እሱ ነው። በቀን 10 ከዲክሽነሪ የተገለበጡ ቃላትን ጽፎ ይመጣና አጠገቡ በሚስማር ሰክቶ ማጥናት የዘውትር ልማዱ ነው። በኋላ ነገር ሲበላሽ ጥቂቶች ጸረ ሕዝብ አሉት እንጂ መላው የግቢው ሰው ያከብረው ነበር። የቀድሞ ምክትል አዘጋጅማ ያመልከዋል። ህሩይ የግቢውን ሰው ሁሉንም ሰላም ማለት ይወድ ነበር። ትዝታዬ 6። ለእግዜር ሰላምታ የበላይ አካል ትእዛዝ የምትጠባበቁ ሁሉ እንደምን አደራችሁ?
ከጸረ ሕዝብ ጋር ከመታየት ይጠብቃችሁ ይላል ጠዋት ጠዋት ቢሮ ሲገባ ታገል። ይሄ ልጅ ጠግቧል፣ የፍቅሬ ቶሎሳ ድጎማ አተብቶታል እያሉ ያሙታል። በዛ ወቅት ዶክተር ፍቅሬ ቶሎሳና ታገል ጠበቅ ያለ ወዳጅነት ነበራቸው። ጋሽ ገሬ ታጋይ ገብረ መስቀል የሚባሉ አዛውንት ነባር ታጋይ እኛ ቢሮ ያንዣብባሉ። ሁሉም ታጋዮች ይወዷቸዋል። ጨዋ ታዋቂ፣ ለዛ ያላቸው ሰው ናቸው። ታጋይ ገሬ ሰበሰቡንና እነሱ በረሃ እያሉ ሁሉም ግጥም ይጽፉ እንደነበር፣ ሁላችንም ግጥም መጻፍ እንዳለብን አዘዙ። አያይዘውም የቀጣዩን 5 ዓመት መርሃ ግብር ምን ምን እንደሆነ ድርጅቱ ያወጣውን እቅድ ተንትነው አስረድተውን እሳቸው ወጡ። እኛ ስብሰባውን ቀጠልን። የሆነ ሰዓት ላይ ታገል በተሰላቸ ሁኔታ ቀድሞ ነገር ስለ 5 ዓመታት መርሃ ግብር እያወራችሁ ከምታታክቱን በወቅቱ የሰራንበትን ደሞዝ በከፈላችሁ አለ። ብዙ ጊዜ ደሞዝ አልወጣም እየተባለ ሳምንት ከዛም በላይ ቆይተው ነው የሚሰጡን። አዲስ ገቢዎቹ ተቀጣሪዎች እኛ ለደሞዝ ሳይሆን ለዓላማ ነው የምንሰራው በማለት ታገልን አሳቀሉት። አለቆችም አግባብ አይደለም ያልከው፣ ግለ ሂስ አውርድ ብለው ፈጥርቀው ያዙት። አላረገውም፣ ያልኩት ልክ ነው ብሎ ገገመ። ረዥም ሰዓት በስብሰባ ስለቆየን የሻይ እረፍት ተሰጥቶን ስንወጣ ታገልን ነገሩን ቀለል አድርጎ እንዲያየው ባግባባውም አሻፈረኝ አለ። ከሻይ መልስ የታገል ጉዳይ ተትቶ ለሚቀጥሉት ቀናት የምንሰራቸውን ስራዎች አከፋፈሉና አሰማርተው ለቀቁን። አንዱ ነባር ባልደረባ ሌሎቻችን ፊት ታጋይ ገሬ ሁላችንም ግጥም እንድንጽፍ ስላዘዘ ነው የተናደድከው ብሎ ታገልን ነቆረው። ነገራቸው ተካረረና በማግስቱ ሊያወያዩቸው ቀጠሮ ሲቆረጥ ጠዋት የፍልውሃ ስራ አስኪያጅ ጋር ቃለ ምልልስ ቀጠሮ አለኝ፣ አልችልም አለ። ታገል ባሻችሁ ሰዓት እገኛለሁ አለ። ረፈድ ተደርጎ ቀጠሮ ተያዘላቸው። ጠዋቱን ታገልን ብስጩ ሆነሃል፣ ነገሮችን ቀለል አድርገህ እያቸው፣ ትኩረት ስበሃል ብዬ መከርኩት። Interview አለኝ ያለው ጋዜጠኛ ወዲያው ከች አለ። አለቃችን በመስኮት አይቶታልና እኛ ቢሮ መጥቶ interview ስ? ፍልውሃ ውስጥ ፍቅረኛውን ገሎ ግቢው በፖሊስ ተከቧል፣ ማንም አይገባም፣ ማንም አይወጣም አለ። ታዲያ ለምን ይህንን ዜና አልሰራህም ሲባል በቅርቡ ባወረዳችሁት ጥብቅ መመሪያ የበላይ አካል ሳያቅ ሳናሳውቅ ምንም እንዳንሰራ ስላስጠነቀቃችሁን ፈቃድ ልጠይቅ መጣሁ አለ። አለቃችን አበደ። ታገልና እኔ እንዳመጣልን በምንናገራቸው ነገሮች ጣጣ በመግባት ግንባር ቀደሞቹ ነን። ግምገማ እኛ ላይ ይጠናል። ይህ ሁሉ ጣጣ እያለበት ከሰዓት ከምሳ እንደገባን አለቃችን አንዱ ባልደረባ ክፍል አንድ ጽሑፍ ታትሞ ይቀጥላል ያለውን ጽሑፍ ሊጠይቀው ሲመጣ ቢሮ የለም። ቆጣ ብሎ ቀጣዩን ጽሑፍ ጨርሶታል ነግሯችኋል ብሎ ጠየቀን። ፈቃድ ወስዷል እኮ አይመጣም አለ አንዱ። እና ቀጣዩስ ክፍል? ታገል በቃ ካልመጣ በአንባቢዎች ጥያቄ መሰረት ደግመነዋል ብለን ክፍል አንዱን እንደግመዋለን ሲል ሁላችንም ሳቅን። አለቃችን ግን ተናደደ። ታገል በደሞዝ መዘግየት ላይ ባነሳው ሀሳብ ግለሂስ አላወርድም ብሎ ስራውን ለቆ ወጣ። በግምገማ ጎበዝ ሰራተኛ ቢሆንም ልጅነት ያጠቃዋል በሚል የእሱ ጉዳይ ተደመደመ። ትዝታዬ 7። በዛ ግቢ ሁሉን ሰው የሚያርበደብድ ነገር ቢኖር ግምገማ ነው። ግምገማ ብሎ አያሙሌ የጻፈው ግጥም ቢገኝ መልካም ነበር። በግምገማ ሰበብ የፈለጉትን ተገቢ ያልሆኑና የግል ሕይወትዎ ውስጥ ድረስ ገብተው ይፈተፍታሉ።
የትግል ታሪክ ባህላችን ነው ብለው የሚኮሩበት ነገር ነው። በመጀመሪያ ተገምጋሚው ሂስህን አውርድ ይባላል። የራስህን ድክመት ተናገር መሆኑ ነው። በዚህ ተጠየቅ ሁሌ የሚገርመኝ አያሙሌ ነው። ሙሌ አባ እንደ ልቡ ስራውን ካስረከበ ቢሮ አይቀመጥም። ካሻው 2 ቀን 3 ቀንም አይገባም። በእርግጥ ቢሮአችንም ለሱ ለየት ያለ አስተያየት አላቸው። ከነ እብደቱ ሁሉም ይወዱታል። ሂስህን አውርድ ሲባል እናንተ ያሻችሁን አርጉኝ፣ ከቻላችሁ ፈታችሁም ግጠሙኝ፣ እኔ ስለ ራሴ የምለው የለም ይላል። እየተቀባበሉ ኃጢአቱን ሲዘከዝኩ ዝም ብሎ በእርጋታ ያዳምጥና ለተወነጀለበት መልስ እንዲሰጥ ሲጠየቅ አይ ጉዴ እናንተዬ፣ እኔ ጓዳችሁ እኮ ተውሎብኛል፣ የዋለብኝ አይጠቀምና ተውሎብኛል እንጂ እናንተ እንደምትሉኝ መሆን ብችል እልል በቅምጥ ያልነበር ወይ? አፋችሁን በማር በወተትና እንደው እኔን ተውኝ። እናንተ ጋር ተደብልቄ ጉዳይ ያወጣል መባሌ ለእኔ በቂ ነው ይላል። ሙሉጌታ ላይ የሚጨክን የለም። ህሩይ ግለሂስ እናንተ የምትሉትን ልስማና እምለው ካለላለሁ ይላል። ህሩይ ደረቅረቅ ያለ ነገር አይመቸውም። በምንም ጉዳይ ጣልቃ አይገባም። በጣም ጎበዝ ሰራተኛ፣ የስነ ምግባር ሰው ስለሆነ ምንም አይባልም። ሌሎቻችን ብዙ ቦታ ስለምንላክና ስለምንንቀዠቀዥ በከባዱ ይገመግሙናል። የማስታወቂያ ቢዝነስ ጥሞት ከጋዜጠኝነት ወደ ማስታወቂያ አምጭነት የተዘዋወረው ጋዜጠኛ ባልደረባችን ላይ የሚካሄደው ግምገማ አይጣል ነው። ለነገሩ ደንታም አይሰጠው። ከኛ አልፎ ለሌሎቹም ጋዜጦች ማስታወቂያ እያመጣ ኮሚሽንን እየተቀበለ ሌሎቻችንን እንደ ፋራ ነበር የሚቆጥረን። እኔንም አይወደኝ ታጋይ አለ። ሁሌ እንደተቸኝ ነው። አንድ ጊዜ ምርር አድርጎኝ የጋራ ጓደኛችንን ታጋይ እስኪ ጠይቀው ምን አረኩት፣ በግሉ ሁሉ ይጠላኛል አልኩትና አሰማራሁት። ውይ ምን እንዳለሽ ብነግርሽ ትጠይዋለሽ አለኝ። አረ ልወቀው፣ አንዳንዴ እኮ ፈራዋለሁ አልኩት። ፈረንጅ ፈረንጅ ትሸታለች ብሎሻል ሲለኝ ተደነቅኩ። ታገልና ሙሌ በግጥም ጉዳይ እየተጯጯሁ ሲያወሩ ህሩይ በግጥም ይወራ ይመስል የትም ላይ ደርሱ ይሟገታሉ። የእነሱስ እሺ፣ አንቺ ምን ልታገኝ ነው የምታዳምጫቸው? ይላል። ህሩይ ጋል ጋል ያለ ነገር አይወድም። ሙሌ ታገልን መራቅ ሲፈልግ ይህን በቁንጮ የሸበተ ጓደኛሽን እንደ መላሽ አርገሽ ያዥልኝ፣ የራሴን ሐሳብ ጅብ አልበላብኝም ይላል። ታጊ ግጥም ለመጻፍ ሐሳብ ሲወጥረው ሐሳቡን ለማብላላት ጥያቄና ሙግት ይቀናዋል። ሙሌም ሙዱ ልክ የሆነ ጊዜ ከታገል ጋር መሆን ይመርጣል። ከህሩይ ጋር ወግ መግመጥ ካማረሽ እቤቱ መሄድ ነው፣ እዚህ ቢሮ ፈታ ብሎ አያወጋም ይላል። ህሩይ እኮ አይምሮ ተቃውሶ ነው ያንን ቢሮ የለቀቀው አልኩት አያሙሌን ከብዙ መጠፋፋት በኋላ ተገናኝተን ስናወራ። መስሎሻል? ህሩይ ከዛ ቢሮ ለመላቀቅ የፈጠረው መላ ነው፣ ታሞ አይደለም፣ በደህና መላ ነው ገለል ያለው ብሎ አስደንቆኛል። አያሙሌ እጅግ አርጎ ኢህአዴግን ይፈራ ነበር። አዘውትሮ እዛ ግድም ድርሽ አልልም ይላል። ነገሩ ተብራርቶ ባይገባኝም አማራ ነኝ ደሜ አረንጓዴ ግጥሙን ሳነብ በተወሰነ መልኩ አሁን ፍርሃቱ ገብቶኛል። ትዝታዬ 8። ስራን አድምቶ መስራት በሚለው መስፈርት ከሚሞገሱ ሰራተኞች አንዷ ነኝ። ለቢሮአችን ብቸኛ ሴት ነኝ። ጸሐፊያችንም ወንድ ነው። ጉኖ ዘመናይ፣ ወይኖ፣ ስንዱ ነፍሴ፣ ስንድ እያሉ ያቀማጥሉኛል። ከአንዱ ታጋይ በስተቀር የሁሉም ሽርክ ነኝ። ከሪፖርተርነት ወደ ማህበራዊ ገጽ አዘጋጅነት ስሾም 6 ወር አልፈጀብኝም። በወቅቱ ክልል 14 የአዲስ አበባ መስተዳድር የተከማቸ የቤት ክራይ ውዝፍ ያለባቸውን የቀበሌ ቤቶች ግማሹን በምህረት ተቀንሶላቸው ግማሹን ከከፈሉ ቤቶቻቸውን ሊያድስ ቃል ገብተው ነዋሪው ተሰልፎ ውዝፍ ኪራዩን ከፍሎ ወራቶች ተቆጥረዋል። የማንንም ቤት አላደሱም። ተዘዋውሬ የህዝብ አስተያየት ሰበሰብኩ። በተለይ አንዲት በልመና የሚተዳደሩ አዛውንት ልቤን ነኩት። መንግስትን አምኜ አብሮኝ የኖረ የጉብዝናዬን ወቅት ጥሪቴን የእንጨት ጠጅ በርሚሌን ሸጬ እዳዬን ከፍዬ ብለው አማረሩ። የቤት ክራያቸው 75 ሳንቲም ቢሆንም ለ14 ዓመታት አልከፈሉም ነበር። ይህ ዘገባ ከታተመ በኋላ ክልሉ ማብራሪያ መስጠት አለበት ብዬ ከንቲባው ቢሮ ደወልኩ። ከንቲባ አቶ ተፈራ ዋልዋ ቀጠሮ ቆርጦ ለመናገር ወር ፈጀባቸው። ነገ ዛሬ እያሉ አሹኝ። ክልል 14 አንኳኩ አይከፈትላችሁም ብዬ ጻፍኩ። ጽሁፉ አቧራ አስነሳ። ከንቲባው በገዛ ጋዜጣችን ተሰደብኩ ብለው ተቆጡ። እንድንወያይ ተጠራሁ። ቢሮአቸው ሄጄ ተወያየንና ልክ እንዳደረግኩ ተማመንን። በእርግጥ አቶ ተፈራን ቀደም ብዬ አውቃቸዋለሁ። ሄግሊያን ይባሉ ከነበሩ ጓደኞቼ ጋር፣ እነኚህ ጓደኞቼ ግንቦት 18 እና 19 1983 ዓመተ ምህረት መንግስት ባልነበረ ጊዜ በፈቃደኝነት ብሔራዊ ሙዚየሙ እንዳይዘረፍ መሳሪያ ታጥቀው የተበቁ ናቸው። ከነሱና ከኢህአዴጎች ጋር በተደረጉ ውይይቶች እሳቸው ቢሮ ተሳትፌ ያውቁኛል። እንደገናም የጀማነሽ ሰለሞንና የአንዳርጋቸው ጽጌ ጋብቻ ቀን እኔ ከሴት ሙሽሪት እሳቸው ከወንድ ሙሽራው ጎን አቋቁመናል። በሁኔታው ተደስተው የበለጠ ሽርክ የሆኑ። ለአቶ ተፈራ ዋልዋ ትልቅ ክብር አለኝ። በምጽፋቸው ጽሁፎች ይገጥሙኝ የነበሩ ችግሮችን በመጽሐፍት አሳታሚ ድርጅቴ በኩል ከሜጋ አሳታሚ ለገጠመኝ ሕይወትን ከሚያሳጣ ችግር ታድገውኛል። ዛሬም ሁሌም ባለውለታዬ ናቸው። አመሰግናቸዋለሁ። ሌላ ጊዜ የአውራ ጎዳና የገጠር መንገድ ስራዎች ምን ያህል ተሰርተዋል ብዬ ከድርጅቱ የህዝብ ግንኙነት ጋር ቃለ መጠይቅ ሰራሁ። መነሻዬ የራሳቸው የህዝብ ግንኙነቱ መጽሔት መረጃ ነበር። ስለ እያንዳንዱ ተቋራጭ ድርጅት ላቀረብኩት ጥያቄ የሰጡኝ ምላሽ አስደነገጠኝ። አንዳቸውም 30% እንኳን አልሰሩም። ላለቃዬ ይሄን ጉድ ምን ብዬ ልስራው ብዬ ቴፑን እንዲሰማ ሰጠሁት። በጣም ገርሞት መንግስት ማወቁንና አፋጣኝ እርምጃ ሊወስድ እንደተዘጋጀ ጠቁመሽ እንዳለ ይለቀቅ አለኝ። በተሰጠኝ አቅጣጫ ሰራሁና ታተመ። ህዝብ ግንኙነቱ እያበዱ ቢሮ መጡ። ይቺ ውርጋጥ ከተከበርኩበት መስሪያ ቤት በጡረታ መውጫዬ ልታስገድለኝ ብለው ባልደረቦቼ ፊት ሰደቡኝ። አለቃችን ቢሮ ወስዶ አረጋጋቸው። በኋላ ሲገባኝ ለካ ተቋራጭ የተባሉት ድርጅቶች አብዛኞቹ ከኢህአዴግ ጋር የተገናኙ ናቸው። አስፈራርተዋቸው ነው ያበዱት። ሌላ ጊዜ ደግሞ የሴቶች ፕሮግራም ላይ ያተኮረ ስልጠና ተላኩ። ከሁሉም የሀገሪቱ ጋዜጠኞች ተመርጠን ነው ስልጠና የገባነው። አሰልጣኛችን የዩኒቨርሲቲ መምህሯ ትሁቷ ዶክተር አጋረደች ጀማነህ ነበረች። የት ትሆን? ስልጠናው ላይ ሙቅ ተሳታፊ ነበርኩ። በተሳትፎ የተናደደች አንዲት ታጋይ ኢህአዴግ የታገለለትን የሴቶች ጥያቄ አንቋሸሸች ብላ ሁለት ታጋዮችን አስተባብራ ቢሮ ከሰሱኝ። አለቃዬ ስልጠናውን ከተሳተፉ ታጋይ ሴቶች ጋር ተወያይ ሲለኝ በጭራሽ አልወያይም፣ ውይይት ከፈለጉማ ክስ መምጣት አልነበረባቸውም ብዬ እምቢ አልኩ። ጭራሽ ዋናዋን ከሳሼን ቢሮዋ ሄጄ ክፉ ተናገርኳት። ተበሳጩብኝ።
በዛው ሰሞን ጠቅላይ ሚኒስትሩ በጠሩት ጋዜጣዊ መግለጫ ላይ በጠየቅኩት ጥያቄ ተከፉ። በእኛው መድረክ ጓደኞቿን ለመጥቀም እርካሽ ተወዳጅነት ፍለጋ ተጠቀመችበት በሚልና በሁለተኛው ጥያቄ ደግሞ ድርጅትህን አትመን ለማለት ነው ብለው መላ አባላቱን ስብሰባ ጠሩ። ታግደሻል፣ ከዛም በተደጋጋሚ የስነ ምግባር ጉድለት ተባረሻል ተባልኩ።